ዛሬ የምንገኘው በትግራይ ክልል ዋና ከተማ በመቀሌ ነው። በመቀሌ ትንፋስ ትደህላ በሚል ስያሜ ወጣቶች ተሰባስበው በጦርነቱ የተለያየ ጉዳት ለደረሰባቸው አካላት የተለያዩ ነገሮችን እያሰባሰቡ አይተን ከነሱ ጋር ቆይታ ለማድረግ እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እሺ፣ እስቲ ከስሙ ትርጓሜ እንጀምርና ትንፋስ ትደህላ ማለት ምን ማለት ነው? እንዴት ይህንንስ ስያሜ ለመስጠት ተነሳሳችሁ?
እሺ፣ አመሰግናለሁ። ያው ትንፋስ ትደላ ማለት ያው በትግርኛ ነው። ያው ትርጓሜው ደግሞ ትንፋስ እየጮኸች ነው፣ በረሃብ ሊሆን ይችላል በምናምን አሁን ሰው መከራ ላይ ነው ያለው፣ ስለዚህ እየጠራች ነው የሚል አይነት ትርጓሜ ነው ያለው።
ትንፋስ ትደህላ እንዴት ተመሰረተ?
ስንመሰረተው ሁለታችን እኔና ስሜ ከኛ group ያሉ ሰዎች ተስማምተን እስቲ ለወገኖች እናግዝ ብለን ያንን ስም ሰጠነው።
እዚች ጋር እንግዲህ እኛ የተመለከትናችሁ ጀሪካኖች ስትሰበስቡ ነው። በባነሩም ላይ እንደሚታየው አንድ ጀሪካን ለአንድ ቤተሰብ የሚል ነገር አለና ብዙ ወጣቶች ተሰብስባችሁ እዚች ጋር ስራዎችን እየሰራችሁ እያየን ነውና።
እኛ አሁን የምንሰራ ያለ ነው በአሁን ባጋጠመው ጦርነት ትግራይ ውስጥ ብዙ ከሙሉ ትግራይ ከመላ ትግራይ የተፈናቀለ ሰው አለ። ለእነሱ ለማገዝ ብለን ችግሩ እኛ እስቲ ተካፋይ እንሁን በማለት ያለው ነገር በልብስ ይሁን በጀሪካን ይሁን ለወገኖቻችን እያገዝን ነው። ማለት ብዙ ችግር አለ ትግራይ ውስጥ። ያንን ነገር እስቲ እኛ እንደ ወጣቶች ተሰባስበን አንድ ነገር እንሰራ ተባብለን ከ team ጓደኞች ተባብረን ያለው ችግር እኛ ጨርሰን አንጨርሰውም፣ ግን ባለው ነገር በአቅማችን እስቲ እንስራ በማለት ከትንሽ ነገር ይሄ ምግብ ይሁን የልጆች ምግብ አለ፣ ጀሪካን ብለን ስንሰራ ያንን ብቻ አይደለም፣ ሁሉም ልብስ ምናምን አስበን ነው የምንሰራ ያለ ነውና ያለው ነገር ደግሞ እየሰራን ነው በአቅማችን።
ስንጀምረው እነሱ ሰብአውያን ባንድ የሆነ ትንሽ እየዞሩ ብር ለመሰብሰብ ሀሳብ ነበራቸውና እሱን ለማድረግ ደግሞ ቲሸርቶች ምናምን እንዳትምላቸው ነው የጠየቁኝ። ከዛ ያው እኔ ደግሞ ፈቃደኛ ነበርኩ። ግን እያየነው ስንመጣ ችግሩንም በጣም ሰፋ ያለ ችግር ስለነበረ ለምን አብረን አንሰራም በሚል ነው ሁለታችንም ሰፋ ባለ እንደዚህ ድንኳን ጥለን ለምን ብር አንሰበስብም በሚል ነው የጀመርነው። ያው ስንጀምረው ጥሩ በተለይ የመቀሌ ሕዝብ ጥሩ response ነበረው። ማለት ሁሉም ሕዝብ እንደሌለው ብር እንደሌለው ይታወቃል። በጣም ለብዙ ወራት ዝግም ስለነበረ ስላልነበረም፣ ስለዚህ ሰው ግን ካለችው ምንም የሌለውም ራሱ እየሰጠ ማለት አንዳንድ ጊዜ የሚሰጠውም ሰው ልብ የሚነካ ነው። አሁን ባለፈው በጣም የሚገርም እዚህ ሁነን ስንሸጥ እዚህ የሚያዞረው ማስቲካ የሚያዞር ትንሽ ልጅ ራሱ ሳይቀር 5 ብር ጥሎ የሚሄድበት ሁኔታ ምን አይነት ማለት ልቡ ራሱ የህዝቡ ልብ የሚገርም ነበረና ልብ የሚነካ ነው። ብዙ ሰዎች ያግዙናል፣ ልብስ የሚያመጡልን ሰዎች አሉ ምናምን። እንደዚያ እያልን ስናይ የግድ ማሳደግ አለብን በሚል ሀሳብ መጀመሪያ ምን አደረግን? አንድ የሆነ ፓኬጅ እናዘጋጅ የሚል ሀሳብ መጣ። ፓኬጁ አሁን በተለይ በዚህ ጊዜ የኮሮና በጣም ተስፋፍቶ ያለበት ጊዜ ስለሆነ በ IDP ዎች ላይ የሚጠጡት ውሃ ከሮቶ ነው። አሁን ሮቶ የተዘጋጀላቸው አለ። ቀይ መስቀልም መጥቶ ይሞላዋል ያን ውሃ። ግን የሚጠጡት ከዛ ነው፣ የሚታጠቡት እዛ ነው፣ ሁሉም ነገር እዛ ነው። UN ትንሽ ጀሪካኖች ያግዛቸዋል እና ይሄን በቂ አይደለም። በተለይ ከኮሮና አንጻር ከሚያሳድረው ተጽዕኖ አንጻር በጣም የሰፋ ስለሆነ ለምን በ room አላቸው፣ አንድ room ቢያንስ 50 ሰው ምናምን ይተኛሉ እና እዛ room ለእያንዳንዳቸው አንድ ጀሪካን፣ ለአንድ ሰው አንድ ጀሪካን ለምን አንሰጥም የሚል እቅድ አሰብን። ይሄ ማለት ምን ማለት ነው? አንድ ጀሪካን 165 ብር ነው ዋጋው። ያቺ ጀሪካን አንድ ሰው ከሰጠ 165 ብር ከሰጠን ለኛ ወይም ደግሞ ጀሪካን ንጹህ የሆነ ጀሪካን ይዞልን ከመጣ እኛ ለተፈናቃዮች የማድረስ ስራ ነው የምንሰራው። እሱን ለምን አናደርግም በሚል ይሄን አደረግን። ጥሩ ነገር ጥሩ እየሰበሰብን ነው፣ እግዚአብሔር ይመስገን። እሱም እየሰራን ሌላ ነገር መስራት አለብን በሚል አሁን ሰው ምግብ ብቻ አይደለም የሚያስፈልገው፣ ቅድሚያ ነው ምግብ የሚያስፈልገው፣ ልብስ የሚያስፈልገው ምናምን፣ እነዚህ ውሃ ምናምን ቅድሚያ ነው።
ከዛ ቀጥሎ ግን ሰው በብዙ ነገር ተጎድቷል። ስለዚህ ሰው መታከም አለበት የሚል ሀሳብ መጣልን እና ምንድነው ማድረግ የምንችለው በሚል የተለያዩ በ social worker ም አሉ፣ የተለያዩ training ኦችም ከዚህ በፊት NGO ዎች ላይ የሚሰጡ voluntary ሰዎችን ሰበሰብንና IDP አሁን ሁሉም IDP አቅማችንም ትንሽ ስለሆነ መድረስ አንችልም። ሌላ አሁን አንድ IDP እንምረጥና ከሱ እንጀምር፣ ከዛ እያሰፋ ነው እንሄዳለን በሚል አሁን ኤልሻዳይ የሚባል IDP አለ። ትንሽ ከመቀሌ ወጣ ብለህ ነው። አሁን እዛ ከሚቀጥለው ሳምንት ጀምሮ voluntary ዎችን በማዘጋጀት ሰው እንደዚህ motivational የሆኑ ነገሮችን በማዘጋጀት ከዛ ከደረሰበት ነገር እንዲወጣ አሁን የምንፈጥረው ማህበረሰብ አሁን እዚህ ያለው ማህበረሰብ እየለመነ እንዲኖር ወይም እኛ እየሰጠነው እንዲኖር አንፈልግም። ቢያንስ ሰው የደረሰበትን ነገር ረስቶ ስራ መጀመር የሚችልበትን ነገሮችን ማዘጋጀት አለብን፣ ማሰብ አለብን በሚል አሁን ከሚቀጥለው ሳምንት training ኦችን ለመጀመር ሀሳብ አለን።
እስካሁን ያገኛችሁት ድጋፍ ምን ያህል ነው? እርዳታ የሰጣችኋቸው ሰዎች ካሉ እስቲ ስለነሱ ንገሩ።
እስካሁን የጀመርነው የተወሰኑ ማህበረሰቦች መድረስ ችለናል፣ መስጠት ችለናል። ለምሳሌ በፋሲካ በዓል፣ ያለፈው የፋሲካ በዓል የተደረገውን ቢያንስ ለዛ የሚሆን ለበዓሉ የሚሆን የተወሰነ ቁጥሩ እንኳን መግለጽ እንትን ባይልም እንትን ባናደርገውም የተወሰነ ግን አድርገናል በአቅማችን። አሁንም ፕሮግራም አለን። የመቀሌ ሕዝብ በጣም ጥሩ ድጋፍ እያደረገልን ነው ያለው፣ በአቅሙ በደንብ እኛን ለማገዝ ከጎናችን ነው ያለው ማለት ነው። ስለዚህ ቀጣይ ሁለተኛ step ደግሞ ወደ እንትን አሁን እስካሁን ያገኘነውን በ step መሰረት አካሄዳለሁ። ለማን ነው የምትሰጠው ቅድሚያ ወይም ማን ነው የምታገኘው ብለን ለእነሱ contact በምናደርግባቸው ጊዜ እነሱ ማን ነው ቅድሚያ መሰጠት ያለባቸው ብለው እነሱ ይነግሩናል። ለዛ የተመደቡ ሰዎች አሉ። ስለዚህ ሁለተኛ step ወደ እነሱ ነው የምንሄደው ማለት ነው።
አንዳንድ በከተማ ውስጥ በጣም የተጎዱ ሰዎች አሉ። ለእነሱም እያገዝን ለበዓል የሚሆን እንደ ንግድ ባንክ ራሱ ብር ሰጥቶን ለእነሱም አግዘናል። ምንድነው በረንዳ የሚያድሩ ሰዎች ደግሞ አሉ። ለእነሱ ደግሞ አግዘናል። አሁን ደግሞ ወደ IDP እንሄዳለን እንደ አሽመላሽ ያለው። ቀጥለን ደግሞ ቀጣይ ነው ሴቶችም የተጎዱ ብዙ ነገር ስላለ ያንን ነገር ግን በደንብ የሚያግዘን ሰው ደግሞ ካገኘን ጥሩን ስራ እንሰራለን ብለን እናምናለን።
ከመንግስት በኩልስ እያገኛችሁት ያለው ድጋፍ እንዴት ነው?
መንግስት ፍቃዱ ነው የሰጠን። ያው የራሱ የሆነ ስራ አለው። ችግሩም ሰፊ ስለሆነ አሁን እኛ የመንግስት አጋዦች ነን። አሁን እሱ ከሱ እኛ የምንጠብቀው ነገር አይኖርም። እሱም የራሱ ሰፋ ያለ ስራ ስለሚኖረው እኛ ደግሞ የምንሰበስበው ለሱ ለማገዝ ነው። እንግዲህ እኛም
ቀጣይ ክረምት ነው። ክረምት ላይ ትልቁ ስጋት ምንድን ነው?
ስለ ክረምት ነገር የሚመጣው ክረምት በጣም እንትን የዝናቡ ነገር ይታወቃል። ስጋታችን ያው መጠለያ እንዲያገኙ ነው። ቢያንስ ዝናቡን የሚጥለውን ዝናብ መቋቋም የሚችል ከብርዱና ከዝናብ እሱን መቋቋም የሚችልበትን ቦታ እንዲያገኙ እሱ ብቻ ከኛ ከአቅም በላይ ነው። ቢያንስ መንግስት ቢያግዘን ወይም ሌሎች ባለሀብቶችም ከትግራይ ውጭም ያለ አዲስ አበባ ሊኖሩ ይችላሉ። Anywhere ኢትዮጵያ ከኢትዮጵያ ውጭም እኛ የራሳችን የሆነ account ከፍተናል። በዛ ቢያግዙን እኛ የተወሰኑ ሰዎችን መድረስ እንችላለን እና በጣም እኛም ስጋታችን ነው። ክረምቱ በጣም ኃይለኛ ነው።
አይደለም ክረምት እየመጣ በአሁኑ ወቅት ላይ በጣም ያሰጋል። ነፍሰ ጡሮች አሉ፣ ልጆች አሉ። ስጋቱ ክረምት ላይ አይደለም። እኛ የምንጠይቀው ሁሉም ሰው እስካሁን ድረስ በጣም እየረዳን ነው፣ ሳናመሰግነው ልናልፍ አንችልም። እና ካሁን በኋላ ግን ሁሉም ሰው የኔ ነው ብለው እንዲያግዘን ነው።
የተፈናቃዮቹን ሁኔታ እንዴት ትመለከቱታላችሁ?
IDP ላይ ያየነው ችግር በጣም ችግር አለ። በጣም ማለት መግለጽ የማይቻለው ነገር ነው። ከትግራይ ሙሉ ነው የተፈናቀለው። መቀሌ ባይኖር የት እንደሚገባ እኔ እንጃ አላቅም ነበር። ማለት የመቀሌ ሰው ያደረገው ሰብአዊነት ልነግርህ አልችልም። ጦርነቱ ውስጥ ከተነሳ በኋላ ብዙ ብዙ ነገር ነው መቀሌ ሰው ያደረገው። ማለት ብታየው አሁን እናንተ ትንሽ እርጋታ ካገኛችሁ ነው የመጣችሁ። በነበረው ሰዓት ግን በጣም ከሚበላው ራሱ እየሰጠ ህዝቡ ነው እስካሁን ያደረሰው። እስካሁን ደግሞ እያደረገ ነው የመቀሌ ህዝብ። እኔ እንጃ ልነግርህ አልችልም። IDP ላይ ያለው ችግር ግን በጣም እስካሁንም አልተፈታም። ማለት መደረግ ያለበት እኛ የአቅማችን ነው የምንሰራ ያለ ነው። እዚህ ከሰዎች ከምናውቃቸው ሰዎች እየለመንን እየጠየቅን እንዲያግዙን በምንችለው አቅም እየጠየቅን ነው። ሰዎች ስለሚያውቁን እዚህ ሀገር ማለት ነው።
እኔ እንጃ እንዴት በቃ ችግር ውስጥ ነው ያሉት ነው የምልህ። ከሁሉም ነገር ግን ከኛ የሚበልጥ ነገር እንደ አስመላሽ ያለው ባለሀብቶችም ገብተው እኛ ጋር ቢያግዙን እነሱም የሚረጋጉበት ነገር ይመጣል ብዬ አስባለሁ።
እዛ IDP ዎች ሂደን ያየነው ችግር ያው ውጭ ነው፣ ውጭ ሆነ የምትሰማውና እዛ ሄደ የምታየው ነገር በጣም በጣም ነው የሚለያየው። ጭራሽ በቃ አይገናኝም። ትንሽ እንኳን ግንዛቤ አይኖርህም። በቃ እዛ ሄደህ የምታየውና ውጭ ሆነ እንደዚህ ተፈናቃዮች አሉ ወይም እንደዛ እንትን ብለው በሚነግሩህ ጊዜ በጣም ነው የሚለያየው። ምክንያቱም ለምሳሌ እናቶች አሉ፣ የወለዱ እናቶች፣ ህጻናቶች በጣም የምግብ እጥረት አለባቸው። ወተት ያስፈልጋቸዋል፣ ብርድ ልብስ ያስፈልጋቸዋል። እናቶች ለራሳቸው ፍራሽ የላቸውም። በቃ ዝም ብሎ በባዶ መሬት ነው የሚተኙት ማለት ነው። ቢያንስ ለእነሱ እንኳን የባሰ ማለት ነው። የእነሱ አሁን ህፃን ልጅ አንድ እናት ህፃን ልጅ ይዛ ምናምን የምትተኛበትና ለልጁም የሆነ አንሶላ ወይም ብርድ ልብስ እና ለዛው ምግብ ያ ለእነሱ የባሰው እንደዚህ አይነት ነገሮች አሉ። የመድኃኒት እጥረት አለ። ልክ ቅድም እንዳለ ነው ደግሞ ቋሚ የሆነ የመጠለያ፣ ምክንያቱም ትምህርት ቤት ውስጥ አብዛኛው ትምህርት ቤት ውስጥ ነው ያሉት። እኛ አሁን ትንፋስ ትደላ በሚለው account ከፍተናል። በዛ የሆነ ወይም ልክ እንደ charity በጎ አድራጎች አሉ፣ NGO ዎችም አሉ። እነሱም ካገዙን እኛ ለነዛ ተፈናቃዮች ልንደርስላቸው እንችላለን ማለት ነው፣ ባለንበት አላማ ማለት ነው።
ምን ምን አይነት እርዳታዎችን ነው ሰው እያመጣ የሚያስቀምጥላችሁ? ያንንስ በምን መልኩ ነው ለመጠቀም ያሰባችሁት? መጀመሪያ ስለ ስጦታዎቹ እስቲ።
ልብስ የሚያመጣልን ሰው አለ። የምግብ ለህፃናት የሚሆኑ ምግቦች አሉ። ከዛም ትኬትም ስለምንሸጥ ትኬትም ይገዛናል። ልብስ አሁን አንዳንድ ሴቶች አሁን ለወለዱ ሴቶችን ልብስ ያመጡና አሰፍታችሁ ስጡልን የሚሉ ሰዎችም አሉ እና በተለያየ መልኩ ነው የሚመጣልን። አሁን አንዳንድ ጊዜ ያው ልብሱ ስናየው ንጹህ ነው። አንዳንድ ጊዜ ግን ያው አንዳንዱ ሰው ያለውን ነው የሚሰጠው። መቼም የኔን ልብስና የሁላችንም አንድ አይነት ይሁን አይባልም እና አንዳንዱ ሰው ለቆሸሸ ሊሆን ይችላል ልብሱ። እኛ አጥበን አስተካክለን ደግሞ ለነሱ እንዲደርስ እናደርጋለን ማለት ነው እንጂ አሁን እስከ የተሰጠን እስካሁን ድረስ ስጦታዎች ሁሉ የሚናቁም አይደሉም። በጣም እንዲያም እናመሰግናለን ማለት ነው።
በጣም ብዙ ይመጣሉ። በሴቶች አንጻር ስናየው ደግሞ እነ ሞዴስ ይመጣል፣ ሳሙና፣ ኮልጌት ያመጣልናል። ብዙ በቃ የንጽህና መጠቀም የምንላቸው ሁሉ ያመጡልናል።
ሌላ ተጨማሪ ልንገርህ፣ መቀሌ ራሱ በጣም የተቸገረ ሰው አለ። እነዛ ስደተኞች ናቸው አይደል? የሀገራችን ልጆች ናቸው። ከሀገራቸው መጥተው ቤታችን ብለው መቀሌ ነው ያሉት። እኛ ደግሞ እዚህ መቀሌ ውስጥ ደግሞ በጣም የተቸገረ ሰው አለ። ስራ የሚሰራ የነበረው የቀን ሰራተኛ ይሁን ማንም ሰው ስራ የለውም እና ብዙ ሰው የተጎዳ ያለው በምክንያት ያንን ጦርነት ሲከፈት እንደዚህ ጉዳት ይደርሳል ብለን ሳናስበው ሁሉም ነገር ግን ተጎድተዋል ብዬ ነው የማስበው። ማለት መቀሌ ውስጥ ራሱ ብዙ የተቸገረ ሰው አለ። በምግብ፣ የቤት ኪራይ፣ ሁሉም የትራንስፖርት ችግር ያለበት ስራ የለማ እና ያንን ነገር እንዴት ብሎ መፍትሄ እንደሚመጣ ግን እናንተም ደግሞ ከስደተኛ ወጥተን ደግሞ መቀሌ ውስጥ ደግሞ መስራት እንፈልጋለን። ማህበረሰቡ ወርደን መስራት እንፈልጋለን። ማለት ሁሉም ነገር በሆዱ ነው ያደረገው እና እናንተም ደግሞ ካገዛችሁን ያንን ነገር ሰዎች ደግሞ ካወቁልን እኛ ክፍት ነው፣ ይሄ ምንም የለውም። ይኸው ምግብ እንፈልጋለን፣ ብርድ ልብስ እንፈልጋለን፣ ብዙ ነገር እንፈልጋለን እና ይሄ ሞልቶ ካየነው ደግሞ ለማህበረሰቡ በደንብ እናደርሳለን ነው።
ምንድን ነው ለኢትዮጵያ ሕዝብ እንዲያውቅላችሁ የምትፈልጉት?
ያው ለህዝቡ ማስተላለፍ የምፈልገው ይሄ ጊዜ አልፏል። የወንድሞቻችሁን የደረሰውን ነገር የራሳችን አድርገን ብንወስድ ጥሩ ነው የሚል ሀሳብ አለኝ። Feel ማለት በኔ ቢደርስ የሚል አስተሳሰብ ቢኖረን፣ ነግ በኔ ነው የሚል አስተሳሰብ ቢኖረን ጥሩ ነው የሚል ሀሳብ አለኝ።
እኔ መልእክት ማስተላለፍ የምፈልገው ሁሉም ሰው ሰላም ያስፈልገዋል እና ስለ ሰላም ብቻ ማሰብ እንዳለብን ነው የምናገረው። እኔ ብዙ ነገር አጋጥሞናል። ሁሉም ሰው የራሱ ችግር አለው እና ያለፈው ነገር ትተን ለቀጣይም በቃ ስለ ሰላም እንዲያስብ ነው የምፈልገው እኔ።
እኔ ደግሞ የማስተላልፈው ያንን ነገር አሁን አጋጥመዋል።
ህዝቡ ደግሞ አሁን ማሰብ ያለበት እንደ ሁሉም ያለው ሰላም የሚለው ነገር ማሰብ አለብን። አንዳንዴ ደግሞ ሰው እንደመሆኑ ነገር ከፖለቲካ ዓለም ውጣና ስለ ሰው ማሰብ ያስፈልጋል። ስለ ፍቅር ማሰብ አለብን። ያለው ነገር ትግራይ ውስጥ ገብታችሁ ብታዩት በጣም ከባድ ውስጥ ነው ያለው። ማለቴ እኔ ልገልጸው አልችልም። ማለቴ ያጋጠመን ችግር ይሄ 5 ወር 6 ወር ያጋጠመን ችግር በጣም ከባድ ነው የትግራይ ህዝብ ያሳለፈው። እና ሁላችን ደግሞ እስቲ ትግራይ እንየው ብሎ ሁሉም ህዝብ ካሰበ ያንን ነገር ያገኙታል። ያንን ደግሞ እስቲ ስለ ሰላም እናስብ ብዬ ነው የማስበው።
እሺ፣ አመሰግናለሁ። እኔ ለኢትዮጵያ ሕዝብ የማስተላልፈውን መልእክት ልክ እናንተን መጥታችሁ እዚህ እንትን ground ላይ ያለውን ችግር ልክ እንደተገነዘባችሁት ማለት ነው። ልክ የኢትዮጵያ ሕዝብ እያንዳንዱ እንኳን አንድ ብር ቢያግዝ እዛ ትግራይ ውስጥ ያለውን ችግር የራሱ የሆነ አሻራ ቢያደርግ ማለት ጥሎ ቢያልፍ ማለት ነው። የቻለውን ያህል ቢያግዘን ያለውን ችግር አብረን መወጣት እንችላለን ብዬ ነው የማስበው ማለት ነው። አመሰግናለሁ።
ተመልካቾቻችን በትግራይ ውስጥ የተከሰተውን ችግር ተመልክተው ሁለት ቡድኖች ማለትም ካንቫስ ህትመትና የሳባውያን ባንድ በአንድነት መጥተው ትንፋስ ትደህላ የሚል ቡድን መስርተው በጋራ ለተፈናቃዮች የተለያዩ ሰብአዊ እርዳታዎችን እያሰባሰቡ ይገኛሉ። ከዚህ ብዙ የምንማረው ነገር አለ። ብዙ ቦታ መድረስ እንችላለን። ህብረታችን ብዙ ቦታ ያሻግረናል። ተመልካቾቻችን ትንፋስ ትደህላ የሚለውን የወጣቶችን ስብስብ ለመርዳት ከፈለጋችሁ ከታች በስክሪኑ በምትመለከቱት የባንክ አካውንት እነሱን መርዳት ትችላላችሁ። አድራሻቸውንም ከፈለጋችሁ እንደዚሁ ከታች እናስቀምጥላችኋለን። ተወያዮቹ እንዳሉት ይህ ቀን ያልፋል፣ የማያልፍ ቀን የለም። ነገር ግን የተሻለችን ሀገር ለማየት አብረን እንቁ።
ሰብአዊነት ይቅደም፣ ትንፋስ ትደህላ።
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 ተመልካቾቻችን በቃለ መጠይቆችና በውይይቶች የተነሱ ሀሳቦችንና ምላሽ የሚሹ ጥያቄዎችን በመያዝ መንግስታዊና መንግስታዊ ያልሆኑ ተቋማት ኃላፊዎችን በመጋበዝ እንዲሁም ከሰብአዊ እርዳታ ጋር በተያያዘ ምላሽ የሚሹ ጉዳዮችን ኃላፊዎችን በመጋበዝ ውይይታችንን የምንቀጥል ይሆናል። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ ቸር ቆዩልን።